ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የሁላችሁም ጥያቄ የሆነ እንዲሰራላችሁ የፈለጋችሁት የወቅታዊ የሆነውን የፌሮ ብረት ዋጋ እንዲሁም ደግሞ የሲሚንቶ ዋጋ ይዤላችሁ መጥቻለሁ። ከዚህ ቪዲዮ ብዙ መረጃዎች እንደምታገኙበት እምነት አለኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን ይዘንላችሁ እየመጣ እንገኛለን። በተለይም ደግሞ ከቤት ስራ ጋር ሌሎች ዘርፎችንም ይዘን እየመጣ እንገኛለን። Subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የምንሰራቸው ቪዲዮዎች በፍጥነት እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል፣ ይጠቅማል፣ ጥሩ መረጃ ጠቃሚ መረጃ ያለው ብላችሁ ካሰባችሁ ደግሞ ለሌሎች share ማድረጋችሁን አትርሱ። ምንም አይነት ሀሳብ አስተያየት እንደተለመደው ካላችሁ ደግሞ ታች comment ላይ ማስቀመጣችሁን አትርሱ። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደ ዛሬው መረጃ እንግዲህ ከማለፌ በፊት አንድ comment ደርሶ ነበር ከተወሰኑ ቀናቶች በፊት። እንግዲህ ያም comment የደረሰኝ በእንደዚህ ሆነ በተመሳሳይ ስራ ላይ ነው፣ በፌሮ ብረት ላይ ነው። በፌሮ ብረት ላይ ባቀረብኩት ሀሳብ ባቀረብኩት መረጃ ላይ ነው ወቅታዊ ዋጋው ተናግሬ ነበር፣ የአገር ውስጥ ብረት እንዲሁም ደግሞ የውጭ ብረት። ነገር ግን አንድ comment ደርሶ ነበር። ያ comment እንግዲህ ከቻናሉ ቤተሰብ እንግዲህ ቁጣንም እንዲሁም ደግሞ ስድብንም የቀላቀለ ነበረ። ያም እንግዲህ እዚህ ጋር ላብራራ ባጭሩ እሞክራለሁ። በወቅቱ የተናገርኩት እንግዲህ ምን ነበረ? የአገር ውስጥና የውጭውን ብረት ለማነጻጸር ነው። ከጥንካሬ አኳያ ያለውን ንጽጽር አቅርብ ያለው በብዙ ኮንስትራክሽኖችም በተለያዩ ቦታዎች ላይ ተመራጭ የሆነው የቱርክ ብረት የሆነበትን ምክንያትም ከጥንካሬ አኳያ ዋጋውም ጭማሪ ያሳየበትን ምክንያት በዝርዝር ተናግሬ ነበረ። ነገር ግን ከስራ እድል አኳያ ከሀገር ውስጥ ኢኮኖሚ እድገት አኳያ የሀገር ውስጥን ደግፎ ነበር ያ ሰው እንግዲህ ያን comment ያስቀመጠልኝ። Comment ኡ እንግዲህ ጥሩ ሆኖ ሀሳቡ ማቅረቡ ግን በትክክል በጥሩ ሁኔታ አላቀረበም። እናም hide አርግቼዋለሁ፣ ያንን እንዳይታይ አርግቼዋለሁ ማለት ነው ያንን comment። ነገር ግን እዚህ ጋር የቻናል ቤተሰቦች እንድታውቁት እንድትረዱት የምፈልገው እዚህ ጋር እኔ የማቀርብላችሁ መረጃውን ነው። ነገር ግን ከዛ ባለፈ ግን የትኛውን ነው ጥንካሬ ያለው፣ የትኛው ፌሮ ነው፣ የትኛው ብረት ነው፣ የትኛው ሲሚንቶ ነው፣ የትኛው ተመራጭ የሚሆነው ጠቆም ማድረግ ይሆናል ማለት ነው። በቀጥታ ግን አሁን ወደ ዕለታዊው የዋጋ መረጃ የምንሄድ ይሆናል ማለት ነው። ልክ እንደተለመደው የምንጀምረው እንግዲህ የፌሮ ብረትን ዋጋ ስንመለከት ከሀገር ውስጥ ነው። ባለ ሀገር ውስጥ እንግዲህ የመጀመሪያው ባለ 8 ነው። ባለ 8 560 ብር እየተሸጠ ይገኛል አንዱ ቤርጋ። ባለ 10 860 ብር፣ ባለ 12 1250 ብር፣ ባለ 14 1695 ብር። ማስታወሻ መያዝ የምትፈልጉ ሰዎች ማስታወሻ እየያዛችሁ ለመድገም ያክል ባለ 8 560 ብር፣ ባለ 10 860 ብር፣ ባለ 12 1250 ብር፣ ባለ 14 1695 ብር። እንግዲህ በቤርጋ ነው። ቤርጋ ማለት አንዱ ብረት ማለት ነው። 12 ሜትር እርዝማኔ ያለው አንዱ ቤርጋ። ባለ 16 የሀገር ውስጥ ነው። አሁንም 2230 ብር እየተሸጠ ይገኛል። ባለ 20 ደግሞ 3550 ብር። ይህም እንግዲህ በአሁን የነገርኳችሁ የሀገር ውስጥ የሚመረቱ የፌሮ ብረት ዋጋቸውን ነው። እንግዲህ ባለ 8 ጀምሮ እስከ ባለ 20 ድረስ ያለው ሙሉ ዝርዝር መረጃውን ነግሬያቸዋለሁ። ወደ መጨረሻ ደግሞ የውጭ የቱርኩን ደግሞ ብረት ካቀረብኩላችሁ በኋላ ደግሞ ብዙዎቻችን ለቤት የምንጠቀምበት የፌሮ አይነት የትኛው ነው ቢባል ባለ 12 እና ባለ 14 ነው። ባለ 14 እንዲሁም ለቀላል ለሆኑ ፎቆች እንጠቀመዋለን። በአብዛኛው ግን የምንጠቀመው እኛ ባለ 12 እንዲሁም ደግሞ በይበልጥ የምንጠቀመው ባለ 10 ነው። ስለዚህ እነሱን ደግሞ ለምሳሌ 50 ፍሬ መግዛት ለምትፈልጉ ሰዎች ምን ያክል ብር ይፈጃል የሚለውን ደግሞ በዝርዝር የምንመለከት ይሆናል ማለት ነው። የውጭ ሀገር ብረት እንግዲህ ስንመለከት ብዙ አይነት የውጭ ሊመጣ ይችላል። ነገር ግን በተለምዶ ሁላችንም የምናውቀው እንግዲህ የቱርክ ነው። ምክንያቱም ደግሞ በይበልጥ በስፋት የሚመጣው ከቱርክ ስለሆነ ብረቱ የቱርክ ብረት ስለሆነ የምንጠቀመው የመጀመሪያው ባለ 8 ነው። ከባለ 8 በታች በነገራችን ላይ ባለ 6 ስታፍ አለ። ነገር ግን ይዤላችሁ የመጡት ከባለ 8 ጀምሮ እስከ ባለ 20 ድረስ ነው። በይበልጥ የምንጠቀማቸውን እነዚህን ስለሆኑ ማለት ነው። ባለ 8 575 ብር። ይህ እንግዲህ የውጭ የቱርክ ነው ማለት ነው። አንዱ ቤርጋ ነው። ባለ 10 ስንመለከት 885 ብር፣ ባለ 12 1310 ብር፣ ባለ 14 1800 ብር፣ ባለ 16 2350 ብር፣ ባለ 20 3730 ብር።
እዚህ ጋር ማስታወሻ መያዝ የምትፈልጉ ሰዎች ከሮጥኩባችሁ ማስታወሻ መያዛችሁን አትርሱ። ለመድገም ያክል ለምሳሌ የውጭ ሀገር ነው አሁንም እየነገርኳችሁ ያሉት፣ ባለ 8 575 ብር ብያችኋለሁ። አንዱ ቤርጋ፣ ባለ 10 885 ብር፣ ባለ 12 1310 ብር፣ ባለ 14 1800 ብር። አንዱ ቤርጋ እንግዲህ ቅድም እንዳልኳችሁ 12 ሜትር ነው። እሱን ልብ ማለት አለባችሁ። ባለ 16 2350 ብር፣ ባለ 20 3730 ብር። በመቀጠል ደግሞ የምንመለከተው እንግዲህ የሀገር ውስጥ ብረት እንዲሁም ደግሞ የውጭ ብረት የተወሰነውን የፌሮ እንግዲህ መጠን አንስተን ደግሞ እዛ ላይ የምናነጻጽር ይሆናል። በመቀጠልም በስተመጨረሻ ደግሞ ወቅታዊ የሆነው የሲሚንቶ ዋጋ ይዤላችሁ መጥቻለሁ። እሱንም ደግሞ በቀጣይ ማቀርብላችሁ ይሆናል ማለት ነው። ለምሳሌ የሀገር ውስጥ ብረቶችን ስንመለከት የምንጀምረው ባለ 10 ነው፣ በይበልጥ ከምንጠቀሙ ማለት ነው። ባለ 10 50 ፍሬ ነው። የሁሉንም ይዤላችሁ የመጡት 50 ፍሬ ነው። 50 ፍሬ ለምሳሌ ባለ 10 አገር ውስጥ ብትጠቀሙ 43,000 ብር ያስፈልጋችኋል። እንግዲህ 50 ቤርጋ ለመግዛት ማለት ነው የሀገር ውስጥ ብረት። የውጭ ሲሆን ደግሞ 44,250 ብር። እንግዲህ እዚህ ጋር እናንተ አነጻጽራችሁ የምትፈልጉትን መጠቀም መብታችሁ ነው። ባለ 12 ደግሞ ስንጠቀም የሀገር ውስጥ 62,500 ብር ያስፈልገናል። የውጭ ሲሆን 65,500 ብር። እንግዲህ ያለውን ልዩነት አነጻጽራችሁ መግዛት መጠቀም ለቤታችሁ አሪፍ ብላችሁ ያሰባችሁትን መውሰድ ትችላላችሁ ማለት ነው። ባለ 14 ስንመለከት የሀገር ውስጥ 84,750 ብር፣ የውጭ ሲሆን 90,000 ብር ያስፈልጋችኋል ማለት ነው። ይህ እንግዲህ ሁለቱን በንጽጽር ስንመለከት ነው። በቀጣይ ደግሞ የሲሚንቶን ደግሞ ዋጋ እንመልከት እስቲ። ወቅታዊውን የሲሚንቶ ሁኔታ ስንመለከት እንግዲህ ሲሚንቶ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ይገኛል። ይህም እንግዲህ ዋጋው የተለያዩ ፋብሪካዎች አሉ ሀገራችን ውስጥ ጥቂት ቢባሉም እነሱ ያሉበት አካባቢዎች ላይ የተወሰነ የዋጋ ቅናሽ አለው ከሌላው ቦታ አንጻራዊነት ማለት ነው። እነሱ ጋር ያለው ቅናሽ በቂ ነው፣ ጥሩ ነው ማለት አይደለም። ነገር ግን ከሌሎች አካባቢ ያለው ሁኔታ ማለት ነው። በዛው ልክ ደግሞ በጣም በከፍተኛ ሁኔታ ደግሞ የጨመረባቸው ቦታዎች አሉ። የተወሰነ ኪሎ ሜትሮች የሚጨምሩ ራቅ ያሉ ቦታዎች ዋጋ በከፍተኛ ሁኔታ ጨምሯል። ነገር ግን በአንጻራዊነት ስንመለከት፣ በተደራሽ በሆነባቸው አካባቢዎች ስንመለከት አንዱ ኩንታል ሲሚንቶ 1200 እስከ 1300 ብር እየተሸጠ ይገኛል። ይህ ማለት አንዱ ኩንታል ነው፣ ሁለቱ ከረጢት ማለት ነው። አንዱ ከረጢት 50 ኪስ እንደሚይዝ ከዚህ በፊት ተነጋግረናል። ሁለቱ ከረጢት ከ1200 ብር እስከ 1300 ብር። ነገር ግን በዚህ ብቻ ሊያበቃ አይችልም። ራቅ ያለ ቦታ ደግሞ ከሆነ እናንተ እንደያላችሁበት ቦታ ሊለያይ ስለሚችል ያንን ታሳቢ ውስጥ መክተት አለባችሁ። ለምሳሌ ወጣ ያሉ ቦታዎች ላይ በአሁኑ ሰዓት እስከ 1500 እስከ 1400 ብር እየተሸጠ እንደሚገኝ መረጃው አለ፣ ይታወቃል። ስለዚህ እናንተ እንዳላችሁበት አካባቢ ነገር ግን ተደራሽ በሆነባቸው በከተሞች ላይ፣ ዋና ዋና ከተሞች በሚባሉት ላይ ግን 1200 እስከ 1300 ብር እየተሸጠ ይገኛል ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ከዛሬ ቪዲዮ ብዙ ጠቃሚ ነገሮችን እንዳገኛችሁበት እምነት አለኝ። በቀጣይ ለእናንተ አሪፍ ብዬ ያሰብኩትን ቪዲዮ ይዤላችሁ የምመጣ ይሆናል። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የምንሰራቸው ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል፣ ይጠቅማል፣ ጥሩ መረጃ ያለው ካላችሁ ይህን ቪዲዮ share ማድረጋችሁን አትርሱ። ቻናሉን ተመልክታችሁት ጠቃሚ ነው፣ ቻናሉ ወደፊት ብዙ ነገሮችን አገኝበታለሁ ብላችሁ ካሰባችሁ ይህንም ቻናል እንግዲህ ለሌሎች share፣ ይህን ቻናል ቤተሰብ እንዲሆኑ ሌሎችንም መጋበዝ ትችላላችሁ ማለት ነው። ምንም አይነት ሀሳብ አስተያየት ካላችሁ ልክ እንደተለመደው እታች comment ላይ ያስቀምጡልን። እኛ መልሳችንን ይዘን የምንመጣ ይሆናል ማለት ነው። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።